ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ገረመው እንዳለ ከአዲስ አበባ።
ማንን እንጠይቅለው?
ጉምሩክ፣ ቃሊቲ ጉምሩክ።
ምን እንጠይቅለው?
ከዚህ በፊት ፍርድ ክስ ነበረኝ፣ ዕቃ አምጥቼ ተይዞብኝ፣ ከዛ እየተከራከርኩ እያለ የፍርድ ቤት ትዕዛዝ ተሰጠኝ። እሱም ተሽሮብኝ የውርስ ደብዳቤ ሰጥ። በመቀጠል ደግሞ የታክስ ይግባኝም ኮሚሽን እንደዚሁ ደብዳቤ ሰጥቶኝ እሱንም ሽረውብኝ እንትን የውርስ ደብዳቤ ሰጥተውኛል እና የፍትሐ ብሔርም እንትንም ደብዳቤ ሰጥቶኝ እሱንም ሽረውብኝ ነበረ፣ ቃሊቲ ጉምሩክ ማለት ነው። ስለዚህ አሁን ንብረቱን በሐራጅ እንዲሸጥ ትዕዛዝ አወጡብኝ። ስለዚህ እሱ እንዲጠየቅልኝ ነበረ። የፍርድ ቤቱን ትዕዛዝንም ሽረውብኝ የውርስ ደብዳቤ ሰጡኝ።
ባጭሩ ፍርድ ቤት የወሰነልኝን ውሳኔ የቃሊቲ ጉምሩክ ሊያስፈጽምልኝ አልቻለም፣ እንዲያውም በአራጅ ሊሸጥብኝ ነው ነው የሚሉት።
አዎ።
ለምን ለፍርድ ቤቱ ይህንን አላሳወቁም?
ያው የእንትን አካሄዳለሁ አለኝ ጠበቃዬን። እሱን የደብዳቤ እየጠየቅኳቸው ነበረ። በደብዳቤ ቀረጥና ታክስ ከፍዬ እንድስተናገድ ብዬ ጠይቄ ነበረ። እሱንም ሽረውብኝ ነው ይሄንን ነገር የውርስ ደብዳቤ አሁን ከትላንት ወዲያ ደብዳቤ ሰጡኝ።
አቶ ገረመው፣ የእርስዎ ጥያቄ ምላሽ ሊያገኝ የሚችለው ያው በፍርድ ቤት የተያዘ ጉዳይ የፍርድ ቤት ሕግ ተሽሯል ነው የሚሉትና በፍርድ ቤት ነው። ሆኖም በዚህ ማለዳ ያደወሉት ምን ማድረግ እንዳለቦትም ግራ ስለተጋቡ ይመስለኛል። እርስዎ እንዳሉት የቃሊቲ ጉምሩክ ምላሽ አልሰጠኝም ወይም ደግሞ በአግባቡ አላስተናገደኝም የሚል ምላሽ ስላለ ወደ ኢትዮጵያ ጉምሩክ ኮሚሽን ደውለን የሚመለከታቸውን ኃላፊ እንጠይቅሎታለን።
እግዚአብሔር ያክብርልኝ።
የተወደዳችሁ አድማጮቻችን፣ የአድማጫችን ጥያቄ ምላሽ እንዲያገኝ ወደ ኢትዮጵያ ጉምሩክ ኮሚሽን ደወልን። ምክትል ኮሚሽነሩን አቶ አዘዘው ጫኔን አግኝተናቸዋል። ጤና ይስጥልኝ፣ እንደምናደሩ አቶ አዘዘው?
እግዚአብሔር ይመስገን፣ ሰላም አደራችሁ።
አቶ አዘዘው፣ ሁልጊዜም ጉምሩክን በሚመለከት አድማጮች ለሚያነሱት ጥያቄ ማለዳ ስደውልሎ ስልኮን አንስተው ምላሽ ከማብራሪያ ጋር ይሰጣሉና በዚህ አጋጣሚ ቀድሜ ማመስገን እፈልጋለሁ በሸገር አድማጮች ስም።
እኔም አመሰግናለሁኝ። መስሪያ ቤቱን የሚመለከት ጥያቄዎችን ቀጥታ ለአድማጮች ምላሽ በመስጠቴ እኔም አመሰግናለሁ።
መልካም። የዛሬው አድማጫችን ያቀረቡትን ቅሬታ፣ በተለይ በቃሊቲ ጉምሩክ ላይ ያቀረቡትን ቅሬታ አድምጠዋል?
ሰምቻለሁ። አዎ፣ ሰምቻለሁ።
አቶ አዘዘው፣ እስቲ ምላሽ ይስጧቸው።
እንግዲህ አሁን ከሰማሁት አድማጩን በመጀመሪያ ላመሰግን እወዳለሁ። ጥያቄያቸውን ምላሽ እንዲያገኝላቸው በማቅረባቸው። በጥቅሉ ማለት የምችለው ያው case ስለሆነ case ኡን በዝርዝር ማየትና ተገቢ ምላሽ መስጠት አስፈላጊ ነው ብዬ አምናለሁ። የቃሊቲ ጉምሩክ ቅርንጫፍ ጽሕፈት ቤትም ይሄ ምላሽ መስጠት አለበት። ካልሰጠ ደግሞ በጉምሩክ ኮሚሽን በዋና መስሪያ ቤት ደረጃ በደንብ ተጣርቶ ምላሽ የሚሰጥበት መሆኑ ታሳቢ ተደርጎ፣ ነገር ግን በጉምሩክ አዋጅ ላይ እንግዲህ የንብረትን በተመለከተ ጉምሩክ አዋጅ ላይ የተቀመጠ ነገር አለ። ሕጎች ተጥሰው ተላልፈው ሲገኙ ወይም ጉምሩክ ስነ ስርዓት ያልተፈጸመበት እቃ ከሆነ፣ በግልጽ ጉዳዩ ስላልቀረበ ነው በጥቅል እየመለስኩት ያለው፣ ወይም ደግሞ ከታለመለት ዓላማ ውጭ የዋለ የቀረጥ ነጻ ማበረታቻ እቃም ከሆነ እንደ ጉዳዩ ማለት ነው። ሁለት አይነት ጉዳዮች ይኖሩታል። አንዱ የወንጀል ጉዳይ ይኖረዋል። ሁለተኛው element ደግሞ የፍትሐ ብሔር ይሆናል ማለት ነው።
ለሌሎች አድማጮቻችንም ለግንዛቤ እንዲሆን አቶ አዘዘው፣ አንድ ጉዳይ በጉምሩክ የተያዘ ጉዳይ ነው። ወደ ፍርድ ቤት እንዴት ነው ሊሄድ የሚችለው?
ወደ ፍርድ ቤት የሚሄደው የወንጀል ጉዳዩ ይሄድና ፍርድ ቤቱ ወንጀሉን ነጻ ሊያደርግ ይችላል ተጠርጣሪውን። በእቃው ላይ ግን የአስተዳደራዊ ሁኔታ ስለሆነ ለጉምሩክ ስልጣን ይሰጣል ማለት ነው የጉምሩክ አዋጅ። በዚህን ጊዜ ምንም እንኳ ተጠርጣሪው ከወንጀሉ ነጻ ቢሆንም ጉምሩክ በአስተዳደራዊ ሁኔታ የእቃው ላይ የውርስ ውሳኔ ሊያሳልፍ የሚችልበት አግባብ አለ፣ የህግ አግባብ ማለት ነው። ጉዳዩ የፍትሐ ብሔር ጉዳይ ብቻ ይሆንና ከቃሊቲ ጉምሩክ ጀምሮ የውሳኔዎች ይሰጣሉ። ለዚሁ ተብሎ የተቋቋመ የአቤቱታ አጣሪ ስራ ክፍል አለ። የቅርንጫፍ ጽሕፈት ቤቱ አቤቱታ አጣሪ ስራ ክፍል ውሳኔ ያስተላልፋል።
ቅሬታ አቅራቢው በዚህ ጉዳይ እርካታ ካላገኙ ምንድን ነው የሚያደርጉት?
ቅሬታ አቅራቢው በዚህ ውሳኔ እርካታ ያላገኙ ከሆነ በህጉ በተቀመጠው በ15 ቀን ጊዜ ውስጥ ለዋናው መስሪያ ቤት የአቤቱታ አጣሪ ጽሕፈት ቤት ዳይሬክቶሬት አቤቱታቸውን ያቀርባሉ ማለት ነው። So ይሄ የአቤቱታ አጣሪ ዳይሬክቶሬት አሁንም ውሳኔ ይሰጣል። የቅርንጫፍ ጽሕፈት ቤቱን ውሳኔ ሊሽር ይችላል፣ ሊያጸና ይችላል፣ ወይም ሊያሻሽል ይችላል።
አሁን በሚነግሩን ነገርም በዚህ ውሳኔ ማለት ነው እርካታ ባያገኙ ወይም ባይረኩ ምንድን ነው የሚያደርጉት?
በዚሁም ውሳኔ ካልረኩ ቀረጥና ታክሱን ከፍለው ወይም ንብረቱ እዚያው ካለ ለታክስ ይግባኝ ኮሚሽን አቤቱታቸውን የሚያቀርቡበት ሁኔታ ይኖራል ማለት ነው።
የታክስ ይግባኝ ኮሚሽን ውሳኔ ቢያጸናባቸውስ?
የታክስ ይግባኝ ኮሚሽን ውሳኔውን ካጸናባቸው ቀጥሎ ያለው ሂደት ፍርድ ቤት ነው ማለት ነው። ፍርድ ቤት በእነዚህ ደረጃዎች ላይ ውሳኔ ለአቤቱታ አቅራቢ ከተወሰነ automatically ንብረቱን ይመለስላቸዋል። የተከፈለ ቀረጥና ታክስ ካለም ይመለሳል ማለት ነው፣ እንደ ውሳኔው አይነት ማለት ነው።
አሁን ወደ አድማጫችን ቅሬታና ጥያቄ ልመልሰው። ፍርድ ቤት ውሳኔ ሰጥቶኛል ይላሉ አድማጫችን። ያው ቀደም ብለው እንዳዳመጡት የቃሊቲ ጉምሩክ ግን ከፍርድ ቤት ውሳኔ ተሻግሮ ነው የራሱን ውሳኔ ወሰነ የሚሉት።
አድማጩ እንዳቀረቡት የፍርድ ቤት የደረሰ ጉዳይ ነው። ፍርድ ቤት ውሳኔ ሰጥቶኛል ነው የሚሉ። እንግዲህ የፍትሐብሔር ጉዳይ ከሆነ ንብረቱ የሚሸጥበት አግባብ አይኖርም ማለት ነው። So እሳቸው ምን ማድረግ ይችላሉ? የፍርድ አፈጻጸም ከፍርድ ቤት ይሰጣቸዋል። ስለዚህ የጉምሩክ ኮሚሽን የቃሊቲ ቅርንጫፍ ጽሕፈት ቤትም የፍርድ አፈጻጸሙን በፍርድ ቤት ትዕዛዝ መሰረት የመፈጸም ግዴታ አለበት ማለት ነው።
አሁን የፍርድ ቤት ውሳኔ ሳይፈጸም ቀረ ነው የሚሉት አድማጫችን። ቅሬታቸው ይሄ ነው።
ጉዳዩን ወደ ዋናው መስሪያ ቤት ቢመጡ እኔ ዛሬውኑ ሊያገኙኝ ይችላሉ። ጉዳዩን አጣርተን ግን አግባብ ያለው ምላሽ የምንሰጣቸው መሆኑን ነው መግለጽ የምችለው። ይህን በተመለከተም ደግሞ ለአድማጮቻችን በሚዲያም ጉዳዩን ምላሽ የምንሰጥበት መሆኑን ማረጋገጥ እንወዳለን። ግርማ።
አቶ ገረመው የተባሉት አድማጫችን ዛሬ እርስዎ ጋር መምጣት ይችላሉ? አቶ አዘዘው።
ዝርዝር ጉዳያቸውን፣ ሰነዳቸውን፣ የተሰጣቸውን ውሳኔ፣ የፍርድ ቤቱን ውሳኔ ጭምር በጉዳዩ ዙሪያ ያሉ ውሳኔዎችን የሚያሳዩ ሰነዶችን ይዘው እኔ ቢሮ ይምጡ፣ አግባብ ያለው መልስ እንሰጣቸዋለን።
ጉዳዩ ከምን እንደደረሰ፣ እንዴት ተፈታ የሚለውን ደውዬ ጠይቆታለሁ። አቶ አዘዘው ጫኔ የኢትዮጵያ ጉምሩክ ኮሚሽን ምክትል ኮሚሽነር፣ በጠዋት ደውለን ለአድማጫችን ጥያቄ ምላሽ ከማብራሪያ ጋር ስለሰጡ እጅግ በጣም እናመሰግናለን። መልካም ቀን ይሁንልዎ።
እኔም አመሰግናለሁ።
አሜን።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።